ተከልክሎ ታስሮ እጁን ወደኋላ ዝም የሚል ሰው አይደለም። የሰውየውን ማንነት አታርክሱት። የሰውየውን ኦኔ ሴት አታርጉት። በወያኔ መንጋጋ ስር ቁጭ ብሎ ወያኔን እስከ ዕለተ ሞቴ እታገላለሁ ብሎ ራሱንም ቤተሰቡንም መስዋዕትነት የከፈለ ሰው ዛሬ በዚህ በወንድሙ ጋር ከአብሮት ከታገለ ወንድም ተሸንፎ አፉን ታስሮ እንዳትነገር ተብሎ በቁም እስረኝነት እየተጠበቀ ነው። በወታደር እየተጠበቀ ነው። ለማ መገርሳ ለማ መገርሳ በአብይ ተጠብቆ አፉ ታስሮ ከሚንቀሳቀስ ራሱን በመርዝ ቢያጠፋ ይሻለዋል። እንዲህ አይነት ልብ ያለው ጀግና ወያኔንም አልታገለም ማለት ነው። እናንተ እንደምትሉት ከሆነ የኦሮሞ አብይንና ለማን ለመከፋፈል የምትፈልጉ የወያኔ ተላላኪዎች፣ በምኒልክ አጽም ላይ የምታለቅሱ፣ ወደፊት ራዕይ የሌላችሁ የኦሮሞ አክራሪዎች ስሙኝ። ለማ እንኳን አብይ አስሮት በቁም እስረኝነት መናገር ከልክሎት ድምፁን ያጠፋ ከሆነ እሱ ወንድ አይደለም። ለማ መገርሳ ወያኔንም አልታገለም ማለት ነው። እናንተ እንደምትሉት ማለት ነው። አብይን ፈርቶ በፖሊስ በቁም እስረኝነት ታስሮ ኢትዮጵያ ውስጥ እየተንቀሳቀሰ ወይም ታስሮ አይ እኔ ኦሮሞን አልካድኩም፣ አጣብቂኝ ውስጥ ነው ያለሁት፣ በቁም እስረኝነት ታስሬ ያለው ብሎ ለማ። ይሄ የሕፃን ጨዋታ፣ የወያኔ ጨዋታ ማንን ለማታለል ነው? ለማ ነው እውነት ከአብይ ጋር ተለያይቶ ፈርቶት በቁም ታስሮ የሚንቀሳቀሰው ለማ መገርሳ ነው? ይህ ከሆነማ ለማ ፈሪ ነው፣ ወያኔንም አልታገለም ማለት ነው። አብይ ነው የታገለው። ነገር ግን የእናንተ ሴራ ኤርሚያስ ለገሰ ምችን topic ከወያኔዎች ጋር አምጥቶ ትናንት አብይ ማለት የመደመር ፍልስፍናው የኦሮሞ አክራሪን ማንገስ እንጂ ኢትዮጵያዊ ሱሴ ውሸታቸውን ነው ብሎ በከሰሰበት አፍ topic create አድርጎ ኦሮሞን እንዴት መከፋፈል እንደሚቻል፣ እንዴት ማገዳደል እንደሚቻል፣ እርስ በራስ እንዴት ማበላላት እንደሚቻል የፈልሰፈውን የውሸት ፕሮፓጋንዳ ኦሮሞዎቼ ደረት እየመቱበት ነው። የእድሜ ልካቸውን የምኒልክ አጽም ላይ ሲያለቅሱ የነበሩ ኦሮሞዎች፣ ኦሮሙማ ማለት እነዚህ የምኒልክ አጽም ላይ የሚያለቅሱ አይደለም። ኦሮሙማ ኤርሚያስ የሚነቅሰው ኦሮሙማ አያውቀውም ምን እንደሆነ እንኳን። Maybe እሱ ኦሮሙማ የሚለው በምኒልክ አጽም ላይ የሚያለቅሱ ናቸው እኔ የምላቸው ኦሮሞ ካለ እንደገና ወጥቶ topic ኡን ያስተካከል። አብይ ያጠፋቸዋል ያለ ኦሮሞ እዚህ በወያኔ የሚላላኩ እንደሱ አይነት ተላላኪ ባንዳዎች ከሆነ ይጠፋሉ፣ ይጠፋሉ። ኦሮሞ ግን አይጠፋም። ኦሮሙማ ማለት ቃሉ የኦሮሞ ሕዝብ ባህል፣ ታሪክ፣ እሴት፣ ማንነት ነው። ይሄ ኢትዮጵያ በድማሚት ከምድረ ገጽ ከጠፋች ኦሮሞም ይጠፋል። ለብቻ ግን ህዝብ ተለጥሎ የአብይ እንኳን ሊያጠፋው እግዚአብሔርም ራሱ ከውስጡ ለቅሞ ኦሮሞን ብቻ ማጥፋት አይችልም። ለኦሮሞ የተወረወረ መብረቅ ሌላውንም አብሮ ይዞ ይጠፋል እንጂ ኦሮሙማን ለቅሞ ከውስጡ ሊያጠፋ የሚችል አይደለም። ኦሮሙማ ማለት በጣም ግዙፍ ሐሳብ ነው። ግዙፍ መንፈስ ነው። ግዙፍ እሴት ነው። ግዙፍ አፍሪካ ቀንድ ውስጥ ያለ ኃይል ነው። ይሄንን እንኳን አብይ ከሰማይ የሚወረወር መብረቅ እንኳን ካለ ከሌሎች ጋር አብረን እንጠፋለን እንጂ ኦሮሞ ብቻውን የሚጠፋበት እድል የለውም። ነገር ግን ኤርሚያስ ለገሰ የፈለሰፋት የከፋፍለ ግዛ የወያኔን ፖለቲካ አሁንም አልተዋትም። ያቺ የለመዳትን ለነገሩ ድሮ ቀድሰ የተማርከውን ከተማርከው ውጪ ምን ታመጣለህ? ካልተማርከው ውጪ ሌላ ትምህርት ልትቀስም አትችልም። እውቀቱ ይሄው ነው። ኤርሚያስ ለገሰ መከፋፈል ነው፣ የወያኔ ፍልስፍና ነው። አንዱን ዘመድ አንዱን ጠላት አድርገህ ወንድሙን ከወንድሙ ጋር የማገዳደል የወያኔ ባህሪ ነው። ይሄ የሚታወቅ ባህሪ ነው።
ይሄን ባህሪ ግን እንዴት አድርጎ አጣፍጦ አምጥቶ ኦሮሞ መካከል የወረወራት ቦምብ ተሳክታለታለች። በምኒልክ አጽም ላይ ለሚያለቅሱ ኦሮሞዎች ማለት ነው። ይሄው እዩት፣ ይሄው ኤርሚያስ ለገሰ እዩት። ኤርሚያስ ለገሰን አመኑ። አሁን ድሮ በሌላ topic አያምኑትም፣ በሌላ ንግግሩ አያምኑትም። እችኛዋ ጽሁፍ ግን ትክክለኛ ናት። ኤርሚያስ የጻፈው ጽሁፏ የተነተናት ጽሁፍ ትክክል ናት። ይሄው ኤርሚያስ ለገሰ አብይ የኦሮሞ ጠላት መሆኑን፣ አብይ የኦሮሞ አጥፊ መሆኑን የሚኒሊክ ተላላኪው ኤርሚያስ ለገሰ ግልጽ አድርጎ ቁጭ አድርጎታል ብለው ያዙን። ኦሮሙማ ይጠፋል ይላል ጀዋር መሐመድም። ኦሮሞማ ተበታተነ። ኦሮሞማ በማኒፌስቶ የተሰራ ማንነት አይደለም። ኦሮሞማ በትምህርት ቤት ተምረ ያመጣኸው ideology አይደለም። ኦሮሞማ በጸሎት ያመጣኸው ማንነት አይደለም። ወይም በትግል ትጥቅ ትግል create ያደርገው ideology አይደለም። ኦሮሞማ እናንተ ኖራችሁም አልኖራችሁም፣ የእናንተ ፖለቲካ ፓርቲ ፈረሰም አልፈረሰም፣ እናንተ ይኖራል፣ ነገም ይኖራል። ይሄ ሊያለቅስ ማንም ሊነቀንቅ ማንነት አይደለም። ኦሮሞማ ተፈጥሯዊ ስለሆነ ተፈጥሮ ደግሞ ተሰብስቦ ውስጥ አንዱን ነጥሎ ጎርፍ ከመጣ ሁሉንም ይዞ ነው የሚጠፋው። መብረቅ ከመጣ ሁሉንም ነው የሚያጠፋው እንጂ ኦሮሞማ ከውስጥ ተለቅሞ የሚጠፋ ማንነት አይደለም። ነገር ግን ለእናንተ ለኦሮሞ አልቃሾች፣ በምኒልክ አጽም ለምታምኑ፣ ምኒልክ ከመሬት ተነስቶ ተመልሶ ዛሬም ይገዛናል ብላችሁ ለምታምኑ የኦሮሞ elite ኦች፣ የወያኔ ተላላኪ ጠባ ሕዝቅኤል ገቢሳና አራርሳ እንደነ ጀዋርና ሌሎችም ተላላኪዎቹ ኦሮሙማ የእናንተ አይነት አስተሳሰብ ከሆነ ይጠፋል። ምክንያቱም ይሄ ኦሮሙማን የማይመጥን እሴት ስለሆነ ማለት ነው፣ ማንነት ስለሆነ ማለት ነው። ኤርሚያስ ለገሰ ከወያኔ ወስዶ ወረወራት ቦምብ በጥቂቱ ሰርታለታለች። እሷን ደግሞ እንዴት ነው እነሱ የመነዘሯት? እንዴት መነዘራት? እንዴት ቀየራት? ጨዋታዋን እንዴት አደረጓት? ይኸው ለማ መገርሳ ድረሱልኝ እያለ ነው። ድረሱልኝ፣ በቁም ታስሬ ነው። እኔ ኦሮሞን አልካድኩም። እኔ ኦሮሞ ወገን ነኝ። አብይ በቁም አስሮኛል፣ አፍኖኛል፣ መናገር ድረሱልኝ ብለዋል ለማ መገርሳ ብለው እነ ከዲሮ ኤሌሞ የሚባሉ። ለማ መገርሳ እንደናንተ አይነት ፈሪ ነው? እናንተን እንኳን ወያኔን መቃብረ ግባት ከከተቱ አይምሬ ጌታፋን እንኳን የደፈረ ጀግና ሰው ነው። እንኳን በገዛ ወንድሙ አብሮ ሲታጠቅ የነበረውን ቋንቋውንና ባህሉን የሚያውቅ ከአንድ ወንዝ የተቀዳ አብይ አህመድ በቁም አስሮት እናንተን ድረሱልኝ ሊለው ከዚህ አንድ ጥይት እርሳስ ጥይት አጣ። አንድ እርሳስ ጥይት እንዲህ ከሚላችሁ አንድ እርሳስ ጥይት ግዙና ስጡት። ራሱን እንደ ቴዎድሮስ ጠጥቶ ይሙት እንጂ እኔ እናንተ እንደምትሉት በቁም ታስሬ ነው፣ እባካችሁ ድረሱልኝ፣ አሁን ምን እንደማረግ ግራ ገብቶኝ ነው፣ ታስሬ ነው፣ ማልናገርበት አጣብቂኝ ውስጥ ነው ታያላችሁ። ለማ መገርሳ ከወራት በኋላ እየተማረ ያለውን ዶክተርነት መስራት በጣም ከባድ ስለሆነ በአንድ እጁ የሀገሪቷን ስራ እየሰራ በአንድ እጁ እውቀት እየጨመረ ዶክተርነቱን ማዕረግ ይዞ አንድ ቀን በቴሌቪዥን ብቅ ብሎ እግዚአብሔር ይስጥልን፣ እግዚአብሔር እዚህ ስላደረሰኝ ብሎ ፊታችሁ ወጥቶ ሲናገር ምን እንደምትሉ ብቻ ለትዝብት ይቀመጥልኝ ይሄ ቪዲዮ። አታፍሩም መቼም። ያኔ ደግሞ ይሄ ካጂ ሸወደን፣ ይሄ አታለለን፣ ትምህርቱን ነው የሚማረው፣ ኦሮሞ ሸጠ፣ አብይ ይሻላል፣ እሱ አብይ እንደበደለው አስመስሎ እንዴት አንድ በአንድ ምን ይባላል መሰለ፣ ቀኝ እጁ የወንድ ልጅ ወንድም ቀኝ እጁ ሲመታ የግራው ያመዋል ይባላል።
አብይና ለማ ቀኝ እጁ ሲመታ ግራው እንደሚያመው ያክል ነው አብሮ የኖሩት። አብሮ ግዛ እንደ አማራ ክልል ፖለቲከኞች በጥይት ይባላሉ። ይሄን በጣም ልምድ ያል ምክንያት ኦሮሞ በህወሓት በምሰጣቸው topic ስንቱ ተበላ፣ ስንቱ ከሀገር ተሰደደ። ኦነግ በሚል እከሌ ኦነግ ነው ብሎ እሱ ወደ ስልጣን ሲወጣ ብሎ እሱን ስልጣን ላይ ሲወጣ ይቆራረጣል፣ ይቆራረጣል። አንቺ ጋር ነው የሚቆራረጠው ይሆናል። አይቆራረጥም። እስኪ ይቆራረጣል የምትሉ አሳዩ። ይሄን ልምድ አካብዶ መጥተዋል። እነ ለማ ይሄንን ሁሉ ገምግመው ላይበላሉ ቢበቱም እንደሚጠፉ አንዱም እንደማይተርፍ ያውቁታል። ለማ ቢበላ አብይ አይተርፍም። አብይ ቢበላ ለማ አይተርፍም። ስለዚህ ማቾች እጣ ፋንታቸው አንድ እንትፋስ ነች። ከኖሩ አብረው ከጠፉ አብረው ነው። አትድከሙ። ይህን ጠንቅቆ ያውቁታል ልጆቹ። ወያኔ ውስጥ ያደጉ ናቸው እኮ። በእናንተ ፕሮቦ የሚደሙ ላይ ሽጉጥ የሚመዘው አምባቸው ጋር ያሞኝ እብድ ሰውዬ እንደዛ አበላልታችሁታል፣ አስክራችሁት፣ በመጠጥና በጫት አደንዝዛችሁት። ጭንቅላቱ ድሮም ቢጩ ስለነበረ ሄዶ ወንድሞቹን በላ። አማራ ከሰረ፣ አላተረፈም። ገዳይም ሟችም ለአማራ ኪሳራ እንጂ ትርፍ የለው የለው። ኦሮሚያ ክልል አይደረግም ነው እኮ የምላችሁ። ለማና አብይ ለማ ታፍኖ ነው ያለው። አሁን ይሄ ጩኸት ምንድን ነው? በቃ ለማ ታስሮብናል፣ ለማ በቁም እስረኝነት ነው ያለው ብሎ ወጣቱ ወደ እሳት እንዲሮጥ የሚያደርጉ ፕሮፓጋንዳ ነው ከወያኔ ጋር ወደ እሳት ሄዶ ወደ እሳት እንዲማገዱ። ይቆራረጣል፣ ጥራት የለውም። ለምን ምን ሆኖ ነው የተቆራረጠው? ባካችሁ I don't know። ኢንተርኔት እስኪ አንዱን ኢንተርኔት download በዝቶበት ነው። ስለዚህ በተደረገው የወያኔ ከፋፍለ ግዛ የሰለጠነው የ360 ተኩላዎች ለኦሮሞ አልቃሾች የሰጡት topic ሆን ተብሎ ነው የተከፋፈሉት። ኤርሚያስ አንተ ይህን ቦምብ ወርውር፣ እኛ ከዚህ እናለቅስና አብይና ለማን እናባላለን። አብይና ለማን እናባላለን ሳይሆን ለማ አሁን ወጥቶ መናገር የሚችልበት condition ላይ ስለሌለ ነገሮችን ዝም ብሎ እየሰራ ስለሆነ ምንድነው የለማ እዚህ ያሉት የወያኔ ተላላኪዎች ምንድነው መስመራቸው? በቃ አብይ ኦሮሞን እያጠፋ ነው፣ ይሄው ለማን እንኳን በቁም አስረዋል ብለን ካልንና ፕሮፓጋንዳ ከነጋን አሁን በዚህ በምርጫ ግርግር መሰረት አብይ ላይ አመጽ ማስነሳት እንችላለን። አገሪቷ ወደ አመጽ ከገባች ደግሞ የሽግግር መንግስት ይቋቋም፣ በዚህ አቋራጭ ወደ ምኒልክ ቤተ መንግስት እንገባ ይሆናል የሚል የህልም ቅዠት ነው። የህልም ቅዠት። እሱን ተኝታችሁ ቃዡ። ይሄ ሰው ሲመረቅን ፎቅ እሰራለሁ ብሎ የሚቃዠው ቅዠት የለም፣ ያ ቅዠት ነው። ብልጽግና ውስጥ ያሉ እነታዬ እንኳን እቺን አሁን ብልጽግና ውስጥ ያሉ እኮ አብዛኛዎቹ smart ልጆች ናቸው፣ ወጣት ልጆች ናቸው። ከአብይ በታች ያሉ እድሜ ያላቸው ናቸው። በአዛውንት መንፈስ የሚከፋፈል ማንነት የላቸውም። በአዛውንት መንፈስ በጣም smart የሆኑ ልጆች፣ መናገር የማይፈልጉ ግን ስራ ላይ የሚያተነኩሩ፣ ዝም ብሎ ውሾቹ ሲጮሁ እየወጡ መልስም አይሰጡ፣ እስከሚመጡ እንጠብቃቸው ብሎ ተዘጋጅቶ የሚሰሩ የብልጽግና ልጆች እኔ አውቃቸዋለሁ። በጣም በጣም እንዴ በጣም እኔ የማውቃቸው ድሮ በተለያየ NGO ውስጥ በተለያየ መስሪያ ቤት የሚሰሩ በጣም ምርጥ ልጆች ብልጽግና ውስጥ ገብተዋል። አሁን በውጪ ቆሞ የሚጮህ፣ በምኒልክ አጽም የሚያምን፣ የምኒልክ አጽም አምላኪ፣ ምኒልክ ይመጣል ብሎ የሚያለቅስ ኦሮሞ ነው ውጭ የቀረው። ሌላው ግን ያንን ታሪክ ትቶ ወደፊት የሚፈነጠረው ኦሮሞ፣ ይሄ ኦሮሙማ መኖር አለበት አለ ብሎ የሚያምን ኦሮሞ፣ በዱሮ ለቅሶ በዱሮ ዋይታ የማያምን፣ እሱን እያስለቀሰ ኦሮሞ ማስለቀስ የማይፈልግ፣ ሰርቶ ኦሮሞ መለወጥ የሚፈልግ፣ 21ኛ ክፍለ ዘመን የሚያስብ ኦሮሙማ እሱ እየተጓዘ ነው። አሁን ለነ ኤርሚያስ ለቅሶ ከበሮ መቺ የሆኑት በሚኒልክ አጽም የሚያምኑ፣ በዛ mentality የሚገዙ፣ አንድ ነገር ኮሽ ሲል ሚኒሊክ መጣ ብሎ ከእንቅልፍ የሚደነብር፣ አንድ ነገር ሲሆን አረ የሚኒሊክ አስተሳሰብ ነው የሚል፣ በሚኒሊክ ሞሎኮትና ghost የሚያምኑ ኦሮሞዎች ቆሞ ያለቅሳሉ። እነዚህ ደግሞ purposely፣ እነዚህ ደግሞ ሆን ብሎ አስበው ምን ያደርጋሉ? ኤርሚያስ ከወያኔ የወሰደውን የለመደው old style፣ old የትግል ስልት፣ old system፣ አይ እንከፋፍላቸው፣ ኦሮሞ ከተከፋፈለ እርስ በራሱ ይበላላል፣ እኛ ያኔ ሾልከን በውስጥ እንገባለን የሚል ህልም ነው። ያንን ምን አድርጎ create አደረገ? ታሪኩን እንዴት create አደረገ? ትናንት አብይ አህመድ ብልጽግናን የጻፈው ኦነጋዊ መደመር እንጂ ኢትዮጵያዊ ስሜት የሌለው ፍልስፍና ነው ብሎ በከሰሰው አፉ እሷን ፋይል አስቀመጠና ለጊዜው እችን ሲያለቅስበትና ሲያላዝንበት የነበረውን ማንነት አስቀመጠና አብይን award መሸለም አለበት ብሎ መጣ። ኦሮሙማ ውስጥ ዘጠኝ ነፍስ ነበሩት። ስድስቱን ገሎ ሶስቱ ቀርቷቸዋል። በዚህ አብይ አህመድ ይሸለም አለበት ብሎ አወራ። አይኑን በጨው አጥቦ ትናንት አብይ አህመድ የኦሮሞ ማንነት ለመገንባት የሚሰራ ነው ብሎ በዶሰኮሮ አንደበቱ የተረሳ መስሎት አብይ አህመድን አሁን መሸለም አለብን፣ award ልንሰጠው ይገባል፣ የኛ ሰው ነው ብሎ ሲያለ topic ኡን ወደ ኦሮሞ ካምፕ ሲወረውር በምኒልክ አጽም ላይ የሚያለቅሱ ኦሮሞዎችንና አብይ ለዛ መንፈስ አልተሳካልንም ብሎ ወይም እኛ ቤተ መንግስት አልገባንም፣ እኛ ታግለን እንዴት አብይ ይመራል የሚሉ በመንደር የተተበተቡ የቅዠት መንፈስ ያለባቸው የሚኒልክ አምላኪ፣ የሚኒልክ አጽም የሚያስደነግጣቸው ኦሮሞዎች ዋይ ዋይ እዩ ጉዶነናል፣ ጉዶነናል፣ ጉዶነናል። አብይ አህመድ ይኸው ለማን ራሱ በቁም እስረኝነት አስሮታል። ይኸው ለማ ድረሱልኝ እያለ ነው። አብይ ኦሮሞን ለማጥፋት ነው ስትራቴጂ አድርጎ ከነፍጠኞች ጋር እየሰራ ያለው። ይኸው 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 እዩት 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 እዩት፣ ድረሱ ድረሱልኝ እያለ ነው። ለማ እያለቀሰ ነው እያለ ለእናንተ አልቅሶ መልእክት ካደረሰላችሁ ምን ነው እሱ አንድ ፌስቡክ ቴክኖሎጂ በእጁ ነው ያለችው። Ijoollee Oromoo ani mana hidhaa keessan jira ጽፎ መቼም እስር ቤት የገባ ሰው፣ ታስሮ እስር ቤት የገባ ሰው ለእናንተ message መላክ አይችልም። ለማ መገርሳ በቁም ከሚታሰር እንደ ቴዎድሮስ አንድ ጥይት ቢጠጣ ይሻላል። ወያኔን እንደዛ ታግሎ እናንተን እንኳን ከመንጋጋ ከጅብ መንጋጋ አስለቅቆ ግማሹን እስር ቤት፣ ግማሹን አገር ተሰዳችሁ፣ ግማሹን እንደ ቀበሮ ጫካ ጫካ ስትሄዱ ያንን ሁሉ ድምጥማጥ አጥፍቶ ስትራቴጂ ሰርቶ ለማት ተብሎ እንደዛ አንበሳ ተብሎ የተዘፈነለት ሰው በአብይ በቁም ከታሰረ ቢሞት ይሻለዋል። ቢሞት ይሻለዋል። ቢሞት ራሱን ቢያጠፋ አንድ ጥይት ግዙና ላኩለት። ለማ ግን እንደዛ አይነት ልጅ አይደለም። በእናንተ ጩኸት አይደነግጥም፣ በእናንተ አይማልልም። በሳል፣ ሁሉ ነገር የገባው ነው። አሁን ስራ አለው። እናንተ ጩሁ፣ ለማ ታስሯል በሉ፣ ለማ ተበልቷል በሉ፣ ለማ አጣብቅኝ ውስጥ ገብቷል። እንደዛ ስላላችሁም ተነስቶ ሆ የሚል ወጣት የለም። በፕሮፓጋንዳ የሚነዳ የኦሮሞ ወጣት የለም። አሁን አለቀ። ያ ምዕራፍ አለቀ። ያጤናል። ዝም ብሎ እሳትን እናንተ በከሰራችሁ ቁጥር፣ እናንተ በወደቃችሁ ቁጥር ለእናንተ ብሎ የጥይት እራት የሚሆን የኦሮሞ ትውልድ የለም። ሁሉንም አስቦ ገምቶ ኦሮሙማ እንዴት ወደፊት መሄድ አለበት ብሎ እንጂ ለእናንተ ለምኒልክ አጽም ላይ ስላለቀሳችሁ ከእናንተ ጋር እንደ ጅብ አያጓራም። የምኒልክ አጽም ላይ ምኒልክን እኛ ለታሪክ ሐውልቱን ሰርተን ገንዘብ እየተቀበለበት ነው። አብቹ እየሰገዱ መጥቶ ሁለት 200 ብር እየከፈሉ ገብቶ እየጎበኙ ነው። Money ነው ጨዋታው። በአጽም ብር ማግኘት እንጂ በአጽም አልቅሶ ኦሮሞን ማስለቀስ አይደለም። ምክንያቱም የብልጽግና ግን ሁሉንም አጋጣሚ ወደ ገንዘብ መቀየር ነው። ሁሉንም እድል ወደ ገንዘብ መቀየር ነው። እናንተ በምኒልክ አጽም አልቅሱ። ዶክተር አብይ ደግሞ የምኒልክን ታሪክ ክፉንም ደጉንም ሙዚየም ውስጥ ቁጭ አድርጎ ገንዘብ እየለቀመበት ነው። በየቀኑ ከ100,000 ምናምን ከ50,000 30,000 40,000 ገንዘቡ በቀን ስንት እንደሚገባ አላቅም። ግን ምኒልክን ሐውልት ለማየት ፎቶ ለማየት የሚገቡ ሚሊየን ብር ይለቅምበታል። ምክንያቱም የብልጽግና calculate የብልጽግና ideology business ነው፣ ኢኮኖሚ ማሳደግ። ባለፈው ታሪክ ላይ የሚያጓራ የሚያለቅስ ኦሮሞን የሚያስለቅስ ታሪክ ሳይሆን ይሄንን ወደ ገንዘብ እንዴት ይቀየራል የሚል ፍልስፍና ነው። ታሪኮች ወደ ገንዘብ እንዴት ይቀየራሉ፣ እንዴት ገንዘብ ያመጣሉ፣ የገቢ ምንጭ እንዴት ያደርጋሉ የሚል የአብይ አህመድ ፍልስፍና ገንዘብ ጋር ነው። ብልጽግና ግቡ ኢኮኖሚ ማሳደግ ነው፣ ኢትዮጵያን ማበልጸግ ነው። ስለዚህ እናንተ የምኒልክ ሐውልት ላይ አንበሳ እንጣ ፈረሰ ስትሉ አብይ ብር ነው የሚያመጣበት። ታሪክን ወደ ገንዘብ ነው የሚቀይረው። እናንተ አጽም ላይ ከወያኔ ጋር አልቅሱ። አኖሌ በሉ፣ አርከሙራ በሉ፣ ጨለንቆ በሉ፣ አረዋጫ በሉ፣ ጋረ ሙለታ በሉ፣ ደደር አቸማራ በሉ። ያ የአብይ ላይ ብልጽግና ላይ አይነፍስም። ምክንያቱም ኦሮሞማ ወደፊት የሚፈነጠር ማንነት እንጂ ቆሞ በታሪክ ላይ አልቅሶ የሚያስለቅስ ideology አይደለም፣ ideology አይደለም። የአብይ ብሩህ አእምሮ ይሄ ነው። ይሄንን ከወያኔ በኤርሚያስ ለገሰ ተፈትፍቶ የተወረወረላችሁን ቦምብ ይዛችሁ አልቅሱ። ተሳክቶላችኋል። ለማ ተይዟል፣ ድረሱልኝ አለ። ወይኔ ለምዬ፣ ለማ አንበሳ ነው። እናንተንም ከጅባ መንጋጋ አስተፍቷል። እንዴ እንኳን እናንተ እሱ ልትደርሱለት፣ እንኳን ለእናንተ እሱ ጥሪ ሊያረግ፣ እንኳን እናንተ እንድትደርሱለት ዲያስፖራ ላላችሁት መልእክት ሊያስተላልፍ፣ ወንድሜ ለማ እየቀነሰ እያካፈለ ለአብይ ግብዓት እየሰጠ ነው። እነዚህ ልጆች በአንድ ምላስ ይናገራሉ፣ በአንድ አይምሮ ያስባሉ፣ በአንድ ጣት ይፈርማሉ፣ በአንድ እግር ይራመዳሉ። የሚጠፉት በጋራ የሚኖሩት በጋራ እንደሆነ ያውቃሉ። መልካቸውም ይመሰክራል፣ እድሜያቸውም ይመሰክራል፣ አስተሳሰባቸውም ይመሰክራል፣ ጀግንነታቸውም ይመሰክራል፣ ታሪካቸውም ይመሰክራል። እነዚህን ልጆች ለይተ እንደ አማራ ክልል ያንን ምርጥ አምባቸው እንደተበላው አይነት ለማንና አብይን አስበላላለሁ ብለህ ብታለቅስ የለም፣ ከንቱ ድካም ነው፣ አትድከሙ ነው። ይሄንን የኤርሚያስ ለገሰ የሆዳሙ ኤርሚያስ ለገሰ ኦሮሞን ቆቅ ብሎ ያስጠላው ገንዘብ ከየት እንደሚያገኝ ማሊያ አንድ ነገር እንትና የጻፈው ማን ነው? ከአዲስ አበባ የጻፉና አንዳንድ ሰዎች የጻፉት አይቻለሁ። ኤርሚያስ ለገሰ ነበረ የሚለው የኦሮሙማ ፖለቲካ እየጠነከረ ሲሄድ ማሊያውን እንዴት እንደቀየረ ልንገራችሁ። ኤርሚያስ ለገሰ የሚለውን ፌስቡክን ኤርሚያስ ለገሰ ዋቅጅራ ብሎ ቀጠለባት። ይሄ ሰው ለሆዱ ብሎ እናቱን ስም የሚቀይር የእናቱን መቃብር አውጥቶ መሸጥ ቢችል የሚሸጥ ማንነት ያለው ሆዳም ነው። ስለዚህ ለወያኔ ያንን መንፈስ ተቀብሎ ትናንት በከፋፍለ ግዛ መንፈሱ ዛሬ ቀን ከሌሊት እያወጣ ደሙ እስኪንገታተር ኦሮሙማ ወንድሜ በወያኔ ስንት ዘመን በላ፣ በኦሮሙማ ስንት ዘመን ልትበላ አይችልም። ምክንያቱም ኦሮሙማና ወያኑማ ይለያያል። ኦሮሙማና ወያኑማ ይለያያል። ኦሮሙማን እየሰደብኩ ነው እንደ ድሮ ወያኔን እንደታገልኩት የታገልኩት ፈልገ ካሰብክ ኦሮሙማ በታንክ የሚነቀነቅ ማንነት አይደለም። አንደኛ የህዝቡ ስነ ልቦና አለ። ሁለተኛ ህዝቡ ሌባ አይደለም። ሶስተኛ የሀገር ከጂነት ታሪክ የለንም በኦሮሞ ውስጥ። ኢትዮጵያን የመካድ ታሪክ የለንም።
ኢትዮጵያን የማፍረስ ታሪክ የለንም። ኢትዮጵያን የመሸጥ ታሪክ የለንም። ኢትዮጵያን የማጥፋት ታሪክ የለንም። የዚህ የህዝብ ስነ ልቦና ማንበብ ያስፈልጋል። ኦሮሙማ አልከው፣ ማንማ አልከው፣ ኦነግማ አልከው፣ ኢትዮጵያን ኢትዮጵያ ያደረጉ የታሪክ መዛግብት ላይ ከተጻፉት ውስጥ ከኦሮሙማ ውስጥ የወጡ ጀግኖች ናቸው። ስለዚህ እንደ ወያኔ ባንዳ ናቸው ብለህ ኦሮሞ ልትከስ አትችልም። ታሪኩ የለም እኛ ጋር። ኢትዮጵያ ክፉ ቀን በመጣበት ቀን ሞቶ ያዳኑ ማንነት እንጂ ኦሮሞ ያለው፣ ኦሮሞ አገር ሲያጠፋ፣ አገር ሲበትን፣ አገር ሲገል በታሪክ አይታወቅም። ኦሮሞ ማለት እኮ የአገሪቷ እምብርት የሆነ የግብአት ማለት ነው። ኢትዮጵያ የምትባለው ማንነት በ resource ግብአት በመስጠት፣ በእውቀት ግብአት በመስጠት፣ በመሬት አቀማመጥ፣ በህዝብ አስተዋጽኦ በመፍጠር፣ በሀገር መከላከያ ሰራዊት እኮ ዳር ድንበሩን ከቦ ከሚቀመጠው እግረኛ ጦር 40% የኦሮሞ ልጆች ናቸው አገር እየጠበቁ ያሉት በአሁኑ ሰዓት። ሄዳችሁ የሀገር መከላከያ ሰራዊት ምሽግ ውስጥ አፈር በልቶ አፈር ልሶ የሀገር ዳር ድንበሩን እየጠበቀ ያለው ኦሮሙማ ነው። ኦሮሙማ ነው። ሀገሪቷን ለመታደግ ዋጋ እየከፈለ ያለው ኦሮሙማ ነው። ባንዳ አይደለም ኦሮሞ። እሴቱ ባንዳነት፣ ባህሉ ባንዳነት አይገልጽም በኢትዮጵያ ታሪክ ውስጥ። ኢትዮጵያ ሌሎች አፍርሶ ሊያጠፋ ሲሉ ከስር ገብቶ በባላ መልሶ የሚያድናት ማንነት ነው ያለው። እንዴ አትርሱ። ስለዚህ የኤርሚያስ ለገሰ የወያኔ ቅዠት በምኒልክ አምላኪዎች ቤት አቧራ ጭሰዋል፣ አስጭሰውታል። ይሳካል አይሳካም? አሁን ኦሮሙማ የሚባል ideology ወደፊት ተስፈንጥሮ ሄዶ የሚኒልክን ለቅሶ ታሪክ ወደ ገንዘብ ቀይሮ ቤተ መንግስት ውስጥ የገቢ ምንጭ አድርጎታል። ታሪክ ተቀየረ ማለት ነው። ታሪክ ተቀየረ ማለት ነው። ይሄ ነው ኦሮሙማ የሚባል ታሪክ። ይሄን በዚህ ፋይል ዘጋና የጀዋር መሐመድና የልደቱ አያሌ ጋብቻ ገርሞኛል። እነዚህ ሁለቱ ሰዎች ተመሳሳይ ማንነት አላቸው። ተመሳሳይ ማንነት ገርሞኛል። አንድ ላይ ከ10 ዓመት ላይ በኋላ ነው አብረን የተቀመጥነው አለ። እውነታችሁን ነው። ሁለታችሁም በሆነ ክፍተት ቦታ የሆነ ድል ማግኘት የምትፈልጉ ሰዎች ስለሆናችሁ መፈላለጋችሁ አሪፍ ነው። የጋራ ግብ አላችሁ የላችሁም? የጋራ አገር ለማዳን ዓላማ አላችሁ የላችሁም? ዓላማችሁ አንድ ጠንካራ ግንብ አለ። አብረን ግንቡን አፍርሰን ከግንቡ ኋላ እንገዳደላለን ነው ግባችሁ። በሆዳችሁ ቁጭ ብላችሁ ስታወሩ እኔ እንዲህ ብዬ ልሸውደው፣ እሱን እንዲህ ብዬ ልሸውደው ብላችሁ ተንኮል እያሰባችሁ እንጂ ወሬውን እንኳን የምታወሩት ከቅንነት ሀገር ለማዳን አይደለም ግንኙነታችሁ። ምክንያቱም በምን መለካ ጅብ ከአንበሳ አይወልድም። ወልዶ ያውቃል? ነብር ከድመት ወልዳ ታውቃለች? አታውቅም። የእናንተ ideology የሰማይና የመሬት ነው። አንዱ የሀገራችን ኩፍኝ ኮሮና እናንተ ናችሁ። በሽታው ቢጠፋ እንኳን የማትጠፉ ማንነት ያላችሁ ጸረ ኢትዮጵያ እናንተ ናችሁ። በየጊዜው ማሊያ ቀይራችሁ ዘመን ውስጥ መሄድ የምትፈልጉ እናንተ ናችሁ። እናንተን ራሱ ማጥፋት ራሱ በሽታውን ከማጥፋት ይከብዳል። አፉን ሞልቶ ምርጫ 97 ያ ሁሉ ወጣት አስጨርሶ ከወያኔ ጋር፣ እኔ እኮ ልደቱ እንዴ፣ እኔ እኮ የልደቱ ከወያኔ ጋር እንደምሰራ እኮ እኔ መመስክር እችላለሁ እኮ። ልደቱን አውቀዋለሁ እኮ ልደቱን። ማታ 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 ከወያኔ ካድሬና ደህንነት ጋር እኮ ሲሞዳመድ እኮ እኔ አውቀዋለሁ ልደቱን። እኔ የኢህአዴግ እኮ ቅርብ ህወሓቶች ጋር እኮ እኔ ቤተሰብ ነኝ። ኢህአዴግ ውስጥ እኮ ቤተሰብ ነኝ። አውቃቸዋለሁ እኮ ማን ትክክለኛ ተቃዋሚ፣ ማን ከወያኔ ጋር double standard አድርጎ ውሸት ተቃዋሚ እንደሆነ እኮ አውቃቸዋለሁ። ለእኔ መንገር አይቻልም። እኔም ሌላው ልታታልሉት ትችላላችሁ። የአማራን ዘረኝነት እኮ ሲያትል መጥቶ ከበረከት ስምኦን ጋር ከኢህአዴግ ቢሮ ባጀት መድቦ ሲያትል ላይ የአማራ አክራሪን እንፍጠር ብሎ የፈጠሩ እኮ ልደቱና በረከት ስምኦን ናቸው። በአቦይ ስብሐት ነጋ እና በእነ አቦይ ፀሐይ ባጀት ተመድቦላቸው ያኔ ተናግሬያለሁ። ልደቱና በረከት ሲሞን ሲያትል መጥቶ የአማራ አክራሪና የህወሓት ካድሬዎችን ሰብስቦ አሁን ይሄንን ትግል ማቆም የምንችለው የአማራ አክራሪን አማራ በታሪክ ኦሮሞን የሚጋፈጥበት እንፍጠርለት ብሎ ሲያትል እኮ ስብሰባ እንዳደረጉ የዛሬ 4 ዓመት 5 ዓመት የኔም ቪዲዮ የተከታተላችሁ ይህችን ቃል ተናግሬያለሁ። ልደቱ እኮ ቋንጃው እንደተሰበረ ሰው ወያኔዎች ሊወድቁ ሲሉ እኮ ፖለቲካ በቃኝ ገዳም ይሻለኛል ብሎ እኮ አክትሞ ነበር። ነገር ግን ወያኔ ከአናት ሲመታ ደሞዙ ሲቆም ሽል ብሎ መጣ። አይኑን በጨው ታጥቦ መጣ። ለኢትዮጵያ እጣ፣ ለኢትዮጵያ እድል መጻኢ ማሰብ እችላለሁ። ይሄንን እኛ እሱም ይላል እኮ ታግለን ያመጣነው ለውጥ ነውና ትግሉ የአብይ አይደለም፣ ስለዚህ ስልጣን ያካፍለን እያለ ነው። አንዱ ከተሸነፉት ውስጥ እኮ አንዱ አንተ ነህ። እንደው እግዚአብሔር ይቅር ይበልህ ተብሎ እንጂ አንተ እኮ ምርጫ 97 አዲስ አበባ ወጣት ባስጨረስከው ባንዳነት ማዕከላዊ ነበረ እረፍት ማድረግ የነበረብህ፣ ወይም ከኢትዮጵያ ፖለቲካ 100 ማይል መራቅ ነበረብህ። አሁን አንተ ጸረ ኦሮሞ ነህ፣ የጸረ ኦሮሞ ነህ። ኦሮሞ ከሚጠላው ሰው ደግሞ እነ ጀዋር ከሚጠሉ ሰዎች ውስጥ እኮ ደግሞ ያንተን አስተሳሰብ ነው። በምን እሳቤ ነው? እንደው መነጋገር ጥሩ ነው። ቅን ያላቸው ፖለቲከኞች ተቀራርቦ ቢያወሩ ደስ ይለኛል እኔ ቢወያዩ። ግን እናንተ አይነት ሰዎች ለፖለቲካ አይደለም ልታወሩ የፈለጋችሁት፣ እድሉን እንጠቀምበት ነው። እድሉን እንጠቀምበት። እችን የኮሮና በሽታ ግርግር በአቋራጭ የምንፈልጋትን ነገር እናግኝ ነው። ምክንያቱም የእናንተ ድል የልደቱም ዓላማ ወያኔን መልሶ አብይን ከቤተ መንግስት አውጥቶ ስልጣን መደላደል ነው። የጀዋር ማንነት ጀዋር ስሜቱ አሁን ምንድን ነው? አብይ ቢወድቅ ማንም ቢሞት ጠቅላይ ሚኒስቴር እኔን ነው የሚያረጉኝ ወያኔዎችም ሌላ ብሔርተኞችም በድርድር እኔ vote ስለማገኝ አብይ ነው የኔ ጠላት፣ እሱን ካስወጣው ሌሎቹ ለእኔ ቀላል ነው ብሎ ጸረ አብይ የሆነውን በሙሉ መሰብሰብና አብሮ መስራት የሱ target ነው። የሱ target ነው። ማንም ይሁን አብይን የሚጠላ ሰው ብቻ ፈልጎ አብሮ መስራት ነው የጀዋር ግቡ። ምክንያቱም የጀዋር ትልቁ ጠላቶ ነው የእሱን አካሄድ ድምጥማጥ እያጠፋና እንዳይሳካለት ያደረገው አብይ አህመድ ነው። ወደ ስልጣን የሚያደርገውን ጉዞ ማለት ነው። ወደሚፈልገው ቦታ ለመድረስ አብይ በአንተ አይነት ጭንቅላት አልመራም፣ ሂድና እንደ ማንኛውም ጮኸ ፖለቲካን ካሸነፍክ ስልጣን እሰጣለሁ እንጂ በአቋራጭ ከዳስፖራ ስለመጣ ምኒልክ ቤተ መንግስት ገብተ ስልጣን የሚያዝብህ ነገር የለም እደግ ብሎ ስላበረረው አሁን ይሄን ለመበቀል የአብይ ጠላት የተባለውን በሙሉ ከመቃብር ሁሉ ይቀሰቅሳል። ሚኒልክ እንኳን የአብይ ጠላት ሆኖ ካወቀ ሚኒልክ ብሎ የሚጮሁት አብይን ሊያጠፋ የሚተባበር ከሆነ ከምኒልክ ጋር ይተባበራሉ። ያንን የወቀሱትን ትቶ ያንን የአዶኔንና የጨለንቆን ታሪክ እንኳን ትተው ሚኒልክ እንኳን አብይ ላይ የሚተባበር ከሆነ እነ ጀዋር ለመነጋገር እንዴ ህወሓት ጋር ቀርቦ የተነጋገሩ እነ ሕዝቅኤል ገቢሳ የህገ መንግስት ጥሰት ምን ብሎ ያወሩ ሰዎች ምኒልክን ጋር ማውራት እንዴት ይተዋሉ? ምኒልክ ከመሬት የሚነሳ ቢሆን ኖሮ አብይን የሚያጠፋላቸውና አብሯቸው የሚታገልና ለትግላቸው የሚጠቅማቸው ከሆነ ምኒልክን አብሮ ያወራሉ። ምክንያቱም ዋና ዓላማቸው አብይን መምታት ነው። አብይን ከመቱ ግን በድርድር ትርፍ የሚያተርፈው ጀዋር መሐመድ እኔ ነኝ ብሎ ነው ህልም የሚያልመው። ይሄ ቅዠት ህልም ማለት ነው። ቅዠት ህልም። እሱ ቢወድቅ ሌላ ጅቦች እንደሚተኩበት አላወቀም። ከዚህ የባሰ እድል የማይሰጡት ሰዎች ፊጥጥ እንደሚሉ አላወቀም። ህገ መንግስት፣ ህገ መንግስት፣ ህገ መንግስት፣ ህገ መንግስት አይሸራረፍም። ወንድሜ፣ ወያኔም በህገ መንግስት ከቤተ መንግስት አልተባረረም። እናንተም በህገ መንግስት አገር ቤት አልገባችሁም። በህገ መንግስት ከእስር ቤት አልተፈታችሁም። አሁን ያለው ለውጥ ህገ መንግስቱን ጥሶ ኢትዮጵያን አስቀጥላል። አበደን ይህንን እነግራችኋለሁ እኔ። አትርከሙ። ህገ መንግስት አገር ለማትረፍ እንጂ የተጻፈው አገር ለማፍረስ አይደለም። ይሄ የማይገባችሁ ከሆነ ደንቆሮች ናችሁ። ህገ መንግስት አገር ለማትረፍ ብቻ ነው። ፖለቲከኞችን ስልጣን ላይ ለማውጣት አይደለም የተጻፈው። ህገ መንግስት አገር አጣብቂኝ ውስጥ ስትገባ ህገ መንግስትም ይፈርሳል። ምክንያቱም ያው እጁ ያለው በእጄ ላይ ልጅ እየሞተ እያለው ሆሮፋ ልጠብቅ የሚል ሰው የለም። የተሰለፈውን ጥሶ ይገባል። ምክንያቱም ልጁ እጁ ላይ የሞተ ነው። ኢትዮጵያ እጁ ላይ የሞተች የፖለቲካ ፓርቲ ህገ መንግስት ጩኸት አብይ አያዳምጥም። ምክንያቱም ወያኔን ከቤተ መንግስት ያባረረው ህገ መንግስትን ተከትሎ አይደለም። እናንተንም ከዲያስፖራ ያስገባው ህገ መንግስት ተከትሎ አይደለም። እስረኛንም የፈታ ህገ መንግስት ተከትሎ አይደለም። ስለዚህ ሀገር ግንባታ ውስጥ ህግ ይጣሳል። ይሄንን እሱ ወጥቶ በግልጽ ስለማይነግራችሁ እኔ ለምን ሹክ አልላችሁ? ለምን ሹክ አልላችሁ? ህገ መንግስት አገር ለመግደል አይደለም የምትደራደርበት። ህገ መንግስት ሰው ነው የጻፈው። ስጽፉ አገሪቷ በሆነ ነገር የምትፈርስ ሆኖ ካኮ ሆኖ የተቀመጠ ህገ መንግስት ከሆነ በመዶሻ ትፈልጥና ታልፈዋለህ። ለምን? አገር ታድናለህ። ሀገር አትፈርስም። ህገ መንግስት ህገ መንግስት ብላችሁ ሀገር ለመፍረስ ስትሮጡ ህገ መንግስትን እያየ ህገ መንግስት ተጽፏልና አገር ይፍረስ የሚል መሪ የለም፣ ሞኝ መሪ ካልሆነ በስተቀር። ማንም አገር ማንም ዓለም ላይ ህገ መንግስቱ አገር አፍራሽ ከሆነ እሱ ታግሎ እንዴ ህገ መንግስት እንዳይነካ ወንድሞቼ፣ መንግስቱ ኃይለማርያም ሲመጣ እኮ ህገ መንግስት ነበር። መንግስቱ ኃይለማርያም ሲመራ ህገ መንግስት ነበረ። ኃይለ ስላሴ ሲመራ ህገ መንግስት ነበር። መለስ ዜናዊም ሲመራ ህገ መንግስት ነበር። አብይም ሲመጣ ህገ መንግስት አለ። ህገ መንግስትን በታገለው መልክ ሊያስተካክል እንጂ እናንተ ሀገሪቷን እንድታፈርሱ አይደለም ወያኔን ከቤተ መንግስት ያበረረው። ስለዚህ አገር ለማፍረስ ከሆነ ወያኔዎች ለምን ይባረሩ ነበር? ያ ሁሉ መስዋዕትነት ለምን ይከፈል ነበረ በየአቅጣጫው? አገር ለማዳን የተደረገ ዋጋ ነው። ስለዚህ ህገ መንግስቱ ራሱ ማዳን ካልቻለ ሰው ያድነዋል ህገ መንግስቱን። ወረቀቱ ላይ የተጻፈውን ይጥስና ሀገርን ይታደጋል። እናንተ ህዝብ 10 ሚሊዮን ብር ህዝብ እስከ 110 ሚሊዮን ህዝብ እስከሚወያይ ድረስ አገር ይፍረስ ነው የምትሉት? ህገ መንግስት ለማሻሻል የኢትዮጵያ ሁሉ ህዝቦች ይላል ሀብታሙ አያሌው፣ ሁሉ ህዝቦች መወያየት አለበት። የሁሉ ህዝብ ድምፅ ህዝብ ተወካይ ነው። ህዝብ ይወያያል ሲባል 110 ሚሊዮን ህዝብ አይደለም የምታወያየው። ህዝብ የወከላቸው ሰዎች ህዝብ ተወካዮች ናቸው። ምክር ቤቱ ማለት ህገ መንግስቱ ፍቺ ማለት ህዝብ ሲባል ተወካይ አለው እንጂ 3 ሚሊዮን 4 ሚሊዮን ያለባት ሀገር እያንዳንዱ በህገ መንግስት አንቀጽ ላይ አንተ ተወያይና ውሳኔ ላይ እንደርሳለን ተብሎ የህገ መንግስት ማሻሻያ ለህዝብ አይደርስም። ህዝብ የወከላቸው ተወካዮች አሉ። እነዛ የእያንዳንዱ የህዝብ ድምፅ ስለሆኑ በፓርላማ ህግን ማስተካከል ህገ መንግስታዊ ነው። ህገ መንግስታዊ ነው። ህዝብ ማወያየት አያስፈልግም። ህዝብን ወክለው ነው እዛ ቁጭ ያሉት። የዛ የኢትዮጵያ የበላይ ስልጣን የህዝብ ተወካዮች ናቸው።
ስለዚህ የግዴታ 110 ሚሊዮን ህዝብ በየቀበሌ ውይይት ያደርጋሉ ማለት አይደለም። ከሆነ ማህበረሰብ consultancy ትወስዳለህ፣ ህዝብ የወከላቸው ፓርላማ አለ፣ እዛ ላይ ወስደህ አገር ታድናለህ። አገር ከዳነች በኋላ፣ አገር ከዚህ ወረርሽኝ ካለፈችና ጊዜ ካለ በኋላ የተሳሳተውንም ህግ ቁጭ ብለህ ታርማለህ፣ ትወያያለህ፣ በምርጫ ታስተካክለዋለህ። ነገር ግን እናንተ እንደምታክሉት በር ተዘግቷልና ስለዚህ መውጫ ስለሌለን አገር መፍረስ አለባት የምትሉ ቅዠታሞች አይሳካም ነው። አገሪቷን ለማዳን ይመስለኛል ወያኔን የታገልነው። አገሪቷን ለማዳን ይመስለኛል እናንተን ከህግ ውጪ ከእስር ቤት የተፈታችሁት። አገሪቷን ለማዳን ይመስለኛል እናንተን ከዲያስፖራ ግቡ ተብላችሁ ወንጀል የሰራችሁ፣ በግ የሰረቃችሁ፣ ሰው የገደላችሁ፣ ባንክ የዘረፋችሁ፣ ስንት ወንጀል ያለባችሁ በህግ እንዳትጠየቁ አገር ለማዳን ይመስለኛል። አገር ለማዳን ነው እንጂ እያንዳንዳችሁ ከአገር ስትጠፉ ወንጀል ሰርታችሁ እንደጠፋችሁ ይታወቃል። ወይ ሰው ገላችኋል፣ ወይ ባንክ ዘርፋችኋል፣ ወይ የሆነ ነገር አድርጋችኋል፣ ወይ በትጥቅ ትግላችሁ ጊዜ የሆነ ነገር አድርጋችኋል። ስለዚህ ያ ሁሉ ህገ መንግስት ተጥሶ ነው እዛ ጋር የተደረሰውና ሞተን እንገኛለን። ህገ መንግስት ካልተነካ ህገ መንግስት ጠብቀን አይደለም ወያኔን ታግለን መቀሌ የከተትነው። Shelf ውስጥ የነበረውን ህገ መንግስት ከአቧራ አውርዶ ለውይይት ያቀረበው አብይ አህመድ ነው። ወያኔዎች አንድ ቀን ህገ መንግስት አንቀጽ የት እንዳለ እንኳን አንብበው አያውቁም። 27 ዓመት ሲመሩ ልደቱ ይሄን ጠቅሶ እንኳን ወያኔዎችን ጠይቆ አያውቅም። አገር ፈርሳለች ብሎ አያውቅም። ሀገር ህገ መንግስት የጣሰ መንግስት ነው ሀገሪቷን እየመራ ብሎ አልቅሶ አያውቅም። ዛሬ አገር ክደት ነው አይባልም፣ አይባልም፣ ነውር ነው። አገር አልተካደም። ሀገር ለመታደግ ነው ያ ሁሉ ዋጋ የተከፈለበት፣ ያ ሁሉ መስዋዕትነት። አብይና ለማ ወያኔ መንጋጋ ስር፣ እነ ገዱ እነ ደመቀ ወያኔ መንጋጋ ስር ጅብ መካከል ቆሞ ዋጋ የከፈሉት አገር ለማዳን እንጂ ህገ መንግስት ወረቀት ላይ እንዲጠበቅ አይደለም። ህገ መንግስቱን የጻፉ ህገ አራዊቶች ስለሆኑ ህጉን ቆላልፎ ለነሱ በሚሆን መልኩ አገር እኛ ካሌለን አገር ትፍረስ ብሎ የጻፉት ህገ መንግስት ህግ ሆኖ አይዳኝም። አሁን ስልጣኑ እጁ ላይ የወደቀ መሪ አገሪቷን እንድትድን ህገ መንግስት በራሱ ራሱን የሚገል ከሆነ ህገ መንግስቱን ራሱ ታድነዋለህ። ይሄ principle አለ። ይሄ የትም ዓለም ላይ አለ። የትም የቆራጥ መሪዎች የሚሻገሩበት መስመር ነው። ስለዚህ የልደቱ አያሌና የጀዋር መሐመድ ጋብቻ አብይ እስከጠፋ ድረስ ነው። አብይ ከጠፋላቸው ችግር የለም። ከማንም ከናዚ ጋር ይደራደራሉ፣ ያወራሉ እንጂ የአብይ የጀዋር ስሜትና የልደቱ አያሌ ስሜት ሰይጣንና መልአክ አንድ ቤት ላይ እግዚአብሔር ፊት እንደሰገዱ ቁጠሩት። ሰይጣንና መልአክ፣ ይሄ የማምነው ገብርኤልና ሰይጣን ከጎኑ ቆሞ አንድ ላይ እመናቸው እንደማለት ማለት ነው። እነሱን በኢትዮጵያ እጣ ፋንታ ላይ ተነጋግሮ ወስኖ ኢትዮጵያን ሊያድኑ OMN ላይ ቀረቡ ብዬ አላዳምጣቸውም። የማዳምጣቸው አንድ የጋራ ጠላታቸው አለ። እሱን ለማጥፋት ወያኔ ጋር ለመደራደር እድል ይሰጠናል ብሎ ስለሚያስቡ ነው። እሱ ደግሞ ቅዠት ነው፣ አይሳካም፣ አይሆንም፣ አትርከሙ ብለን ነው የምንናገረው። ስለዚህ ይሄንን ይመስላል። ኤርሚያስ ለገሰ ጠቅልሎ የወረወረው ቦምብ ኦሮሚያ ክልል ትንሽ አስለቅሳለች። እሱም አይሳካም። ለማ መገርሳ ዋይ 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 ኤርሚያስ ለገሰ ያችን ጽሁፍ አምኖ ኦሮሞ ክልል ያሉት ኤርሚያስ የሚያወራ ነገር ትክክል ነው ብሎ የሚያምኑ ከሆነ ሁሉንም እመኑት። ኤርሚያስ ምሁር ነው፣ በጣም ትልቅ አዋቂ ነው። ለዚህ topic ብቻ ኤርሚያስ ለገሰ አብይ ኦሮሞን እያጠፋ ነው ብሎ ጻፈ ብላችሁ ያችን topic ወስዳችሁ ዋይ ዋይ ኦሮሞ ሞተ። ኦሮሞ የሚሞት ማንነት አይደለም። የሚሞተው የእንደናንተ አይነት ነፍጥ ጭንቅላት ሊሞት ይችላል። ምክንያቱም አስተሳሰብ ነው ይሄ እናንተ ጋር ያለው ነፍጥ ጭንቅላት ወደፊት መስፈንጠር አቅቶት ዝም ብሎ እዛው ቆሞ የሚያለቅስ ማንነት ያለው። ኦሮሞማ ማለት አልቃሽ ታሪክ ያለው ሳይሆን ወደፊት የሚፈነጠር ነገን የሚያልም ማንነት ጉዝ ሐሳብ ማለት ነው። ይሄ ሐሳብ በዲማሚት አይጠፋም። እንኳን በኤርሚያስ ለገሰ ፕሮፓጋንዳ፣ እንኳን በአብይ አህመድ መሪነት፣ ራሱንም እንኳን ራሱን ጨምሮ እንኳን ኦሮሞ ነኝ ብሎ ራሱንም ጨምሮ ራሱን ቢያጠፋ አብይ አህመድ ኦሮሞ አይጠፋም። እንኳን ሌላውን አጥፍቶ እሱ ቢተርፍ ተውና ራሱንም ጨምሮ አብይ አህመድ ኦሮሞን አጠፋለሁ ብሎ ቢጠፋ ኦሮሞማ አይጠፋም። ኦሮሞማ መንፈስ ነው እንዴ! እንዲሁ ዝም ብሎ የሆነች ቁንጽል ሐሳብ አይደለችም። ይሄ የላግባሽ አግቢኝ የሚባል የፖለቲካ ስድድብ በፌስቡክ ላይ ዩቱብ ላይ የተፈጠረ ማንነት አይደለም። ኦሮሞ ዝም ብሎ በአሉባልታና በፌስቡክ ኦሮሞ ሊጠፋ ነው፣ ኦሮሞ ሊጠፋ ነው ተብሎ ደረት የሚመታበት ቅዠት የወያኔ ከፋፍለ ግዛ መንፈስ ነው ብለን ነው የምናምነው እኛ። ያ መንፈስ አማራ ክልል አምባቸውን የበላ የከፋፍለ ግዛ መንፈስ በአብይና በለማ መገርሳ መካከል ይሳካል ብላችሁ ጉንጫችሁን አታርክሙ። ልጆቹ ብልህ ናቸው፣ ብልህ ናቸው። በጣም smart ናቸው። እንደናንተ ወጥቶ በሚያይረባም በሚወጣም አይለፈልፉም። መጥተው ጫፌ እስኪደርስ ዝም ብለህ ስራ ነው ስራ ነው። እነሱ አሁን ገቢ ምንጭ ነው። እናንተ ስለ ምኒልክ ታሪክ ታለቅሳላችሁ፣ እነሱ በምኒልክ ፎቶ ገቢ ያሰባስባሉ። ምክንያቱም የብልጽግና ዓላማ ኦሮሞን አስለቅሶ ዋይ ዋይ ማስባል ሳይሆን ለኦሮሞ ገቢ የሚያመጣ ኢኮኖሚ የሚለውጥ ኢትዮጵያን የሚለውጥ ስራ መስራት ነው የብልጽግና ዋነኛው ግብ። እናንተ የሚኒልክ አጽም ላይ ማልቀስ ከፈለጋችሁ የሚኒልክ ጠላቶችም የሚኒልክ ወዳጆችም 200 ብር ከፍላችሁ በ frame ተቀምጦላቸዋል የሚኒልክ ፎቶ። ሂዱና እዛ ገብታችሁ አልቅሱ ሁለታችሁ፣ ደጋፊዎችም ተቃዋሚዎችም። ዋናው ብልጽግና ግን የሚፈልገው በር ላይ 200 ብር ክፈሉ ነው። በር ላይ 200 ብር ነው ከእናንተ ላይ የምንፈልገው። ጠልቶ የሚያለቅስም ወዶ የሚደግፈውም ለብልጽግና 200 ብር ክፈሉ። ብልጽግና ወደፊት የሚፈነጠር ማንነት እንጂ ታሪክ ላይ የሚያላዝን አባዜ የለበትም። ታሪክን ወደ ገንዘብ ለውጦ ብቻ ግቡ አገሪቷን መለወጥ ነው። ስለዚህ ይህንን ይመስላል። መልካም ጊዜ፣ መልካም ቆይታ። የዛሬ ውሏችን በዚህ ተደመደመ። ተኮስኩት አይደለም። ፒኮክ የምትባል YouTube account አለች። ሂዱና እዛ ላይ subscribe፣ share፣ like አድርጉት። ይሄንን አመለካከት የሚታገል ወደፊት የሚራመድ በታሪክ የሚያላዝን ሳይሆን ከብልጽግና አስተሳሰብ ጋር የኢትዮጵያን እጣ ፋንታ ማየት፣ የአብይን ራዕይ ግብ ማድረስ፣ የወያኔን ግብዓተ መቃብር ማጣደፍ የሚሰራ ፒኮክ የሚባል ሚዲያ ተቋም ስለተከፈተ እባካችሁ ይህንን ሀሳብ የምትደግፉ ሂዱና like፣ share አድርጉ። ልትሳደቡ የምትፈልጉ ሰዎችም ካላችሁ page ኡን like ካረጋችሁ ይጠቅማቸዋል ለመሳደብ። 39 stop። አንቀጽ 39 የቅዠት መንፈስ ነው። እኛ አሁን አንቀጽ 39፣ አንቀጽ 40፣ አንቀጽ 55፣ አንቀጽ 36 አይደለም። ኢትዮጵያ በመከራ ጊዜ ውስጥ ነው ያለችው። እሷን ማዳን ነው። አንቀጽ ቀስ ብሎ እየታረመ ይስተካከላል። አንቀጽን ትቆርጥና ትተውና በቅን አስተሳሰብ ኢትዮጵያን መታደግ ከሚፈልጉ ሰዎች ጋር ኢትዮጵያን ማዳን ነው። አንቀጽ ላይ ለሚያለቅሱት ያልቅሱ። ዝምበል ጋላ ሄኖክ ፍጹም ሃይ ዲጂታል ወያኔ አይዟችሁ፣ አይዟችሁ፣ ተመስገን ጌታዬ። እናንተ ቁጭ ብላችሁ መንግስትን ተቃውማችሁ እኔም መስደባችሁ፣ እኔ ደግሞ የመንግስት ደጋፊ ሆኜ መጮዬ እንዲህ አይደለ ዋነኛው የትግል ዓላማ? ተሸናፊ አሸናፊውን መስደብ ማየት በላይ የሚያስደስት ነገር አለ? ትናንት እኮ እናንተ ነበራችሁ ከቤተ መንግስት በር ላይ ቁጭ ብላችሁ ወደ ውጭ የምትሰድቡን። እኛ ደግሞ ግብዓተ መቃብራችሁን አስገባንና አሁን ቤተ መንግስት በር ላይ ቆመን እናንተን ወደ ታች። ይሄ ነው ትግል ውጤት እኮ ይሄ ነው እኮ። በቃ ይሄ ዓለም ትታገላለህ፣ ታሸንፋለህ። የተሸነፈው ያለቅሳል፣ ያሸነፈው ደግሞ ይስቃል። ስለዚህ እናንተን ሳይ እኔ የታገልኩት የ27 ዓመት ያ ያለቀው ወጣቶች ደም በእናንተ ከንቱ መሬት ላይ እንዳልፈሰሰ እጽናናበታለሁ። ምክንያቱም የእናንተን ለቅሶ ማየት ነው የኔ ዋነኛው ዓላማ። ምክንያቱም ዋጋ ተከፍሎበት ነው እናንተ ወደ ለቅሶ የተቀየራችሁት። እምበር ተጋዳላይ ብላችሁ እስኪ ይዛችሁ ስትጨፍሩብን የነበረው ታሪክ ተቀይሮ ዛሬ እናንተ የመንግስት ተቃዋሚ ሆናችሁ እየየ መንግስት ህገ መንግስት ይከበር ከማለት በላይ ምን የሚያስደስት ነገር አለ? ለ27 ዓመት ህገ መንግስት የት እንዳለ ወዴት እንዳለ አይታችሁም አታውቁ። በትግራይ ማኒፌስቶ ኢትዮጵያ ለ27 ዓመት የገዛችሁ ዛሬ ብታለቅሱ እኔን ያስደስተኛል እንጂ ዛሬ ብትሰርቡኝ፣ ድሮ መንግስት ሆናችሁ ስትሰርቡኝ በጣም ነበር የምናደደው። መንግስት ደጋፊ ሆናችሁ ስትሳደቡ እርር ነበር የምለው። አሁን የእናንተ ስድብ እኔ ቀዝቃዛ እርጎ ነው ወንድሜ። ምክንያቱም ታግዬ ደም ፈሶበት ነው እናንተ ወደ ለቅሶ የተቀየራችሁት። እንዲሁ በከንቱ የመጣ ማንነት አይደለም። ስለዚህ ነፍስ ይማር ብለናል። አዎ ነፍስ ይማር፣ ነፍስ ይማር፣ አዎ ነፍስ ይማር ነው። እናንተ እኛ የአባ ገዳ ልጆች የአብቹ ልጆች በመግደል አያምኑም፣ ይቅርታ ያውቃሉ። ከገዳ ስርዓት ነገር ውስጥ ገዳይን ይቅርታ ማድረግ ነው። ይህንን አይታችኋል። በዓለም ተደርጎ አያውቅም እኮ፣ በኢትዮጵያ ታሪክ ተደርጎ አያውቅም። ታግለው ሰው ሲያሸንፍ ግማሹን እስር ቤት ግማሹን መግደል ነበር። አብቹ ግን ምርቃት እየሸለመ እየሳመ እናንተ ወርቅ ልጆች ብሎ እኮ ነው መጥቶ ወርቅ አለን ወርቅ አለን ብላችሁ ስትጨፍሩ እሱ garbage garbage ኡን ቆረጥ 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 አድርጎ ወደ መቀሌ። አየህ፣ ይሄ ነው ብሩህ አይምሮ የሚባለው። ወርቀማ እንታይ ወርቅና ያልሆናችሁትን ወርቅ ወርቅ ስለተባላችሁ ብቻ ሰማይ ጠቅሳችሁ አብይ አህመድ ከሰማይ የመጣ መለኮት ነው አላችሁ። አብይ smart guy, his mind smart guy፣ ማካፈል፣ ማባዛት፣ መቀነስ ይችልበታል ልጁ። ሀጎስ ገብረስላሴ አይዞ አንተ፣ እኔ አሁን አላበርም። እዚህ መጥተህ ስታለቅስ ስታለቅስ አንተን ካላየው በምን እደሰታለሁ? የታገልነው ትግል ውጤት በምን እለካለሁ? አንተን ሳይ እኮ ነው ያ ሁሉ የሞተ ወጣት ደም ደመከንቱ እንዳልሆነ የማየው እኮ እናንተን ሳይ ነው እንጂ እኮ ለውጡ የታል ብዬ እጠራጠር ነበረ። ለውጡ መኖሩን የማውቀው የወያኔ ካድሬዎች እየየ ስሉ ነው። መንግስት ይከበር፣ ህገ መንግስት ይከበር ብሎ ሲያለቅሱ ሳይ ለውጥ አለ። ወጣቶቻችን በከንቱ አልሞቱም። እሬቻ ላይ ያለቀው ወጣት፣ ጎንደር ላይ የረገፈው ወጣት፣ እግሩ የተቆረጠ ወጣት፣ አይኑ የጠፋ ወጣት፣ ለውጥማ አለ። እናንተን ካላየው ለውጥ አለመኖሩን እጠራጠር ነበር። እናንተን ለቅሶ ሳይ ለውጥማ አለ፣ ለውጥማ አለ ብዬ እደሰታለሁ እደሰታለሁ። አለበለዛ ለውጡን በምን ነበር የምናውቀው? አናቅም ነበር። ለውጥ መኖሩን የወጣቶች ደም ደመከንቱ እንዳልሆነ የምናውቀው እናንተ ስታለቅሱ ስናይ ነው። አብሶ አሉላን ሳይ፣ ዳንኤል ብርሃኔን ሳይ፣ ሚሚ ስባቱ እንኳን የት እንደገባች አናቅም። ገዳም ሳትገባ አትቀርም። አብሶ በዛ ወቅት በሚያሽቃብጡ ሰዎች ሳይ ኮራ ብዬ እንዴ አልቅሱ እንጂ ያኔ ጨፍሩ ምን አለባችሁ የሚል ግጥም ነበረ። ጨፍሩ ደማችን እየጠጣችሁ ይባል ነበር። አልቅሱ እንጂ ደረታችሁን እየመታችሁ ነው የምንለው። አሁን ደግሞ አልቅሱ ደረታችሁን። ደግሞ ባንዳዎች ደግሞ አሉ። ትናንት ስትገርፉት፣ ትናንት ስትገሉት፣ ትናንት የነሱ ሚዲያ ላይ የእናንተ ሚዲያ ላይ ልታቀርቧቸው ተውና ሚዲያ እንዳይከፍቱ ስትከለክሏቸው የነበረውን ሰዎች ዛሬ ኦሮሞ እንዴት ነው፣ ኦሮሞ እንዴት ነው ተጎድቶ በአብይ ወለጋ ላይ ጦርነት ተከፍቶበት ሕዝቅኤል ገብሳ እንዴት ታለ? አይ ጠቅላይ ሚኒስቴሩ አሻግራቸዋለሁ ብሎ ራሳቸው ለሽግግር የሰጠናቸውን ስልጣን ክደውን ይላሉ።